የአሜሪካው ፕሬዝዳንት ዶናልድ ትራምፕ እሁድ ጥቅምት 16 ቀን 2012 ዓ.ም በድል አድራጊነት ስሜት ግለው የአቡበከር አልባግዳዲን መገደል ተናገሩ። ቃላቸውን እየረገጡ አንዳንድ ጊዜም ላልተረጋገጠ እውነት አዋራጅ ቃላት እየተጠቀሙ ሞቷል አሉ። ለዓመታት ፈልገው ያላገኙትን እንደ ጉም የማይዘገን እንደ ውሃ የማይጨበጥ ሆኖባቸው የአገራቸውን የመረጃ ተቋሞች ሲያባክናቸው የከረመውን አቡበከር አልባግዳዲን ሞቷል አሉ። ራሱን አይሲስ ወይም እስላማዊ መንግስት ብሎ የጠራው ቡድን መሪ ሆኖ የቆየው አልባግዳዲ በእርግጥም ሞቷል። ግን የእርሱ መሞት እርሱ በተከለው ዓላማ ስር የተሰለፉትን ያንበረክካቸዋል ለማለት ያስቸግራል። ትራምፕም ይህን አላረጋገጡም። ግን በተለይ ባለፉት 5 ዓመታት ከኢራቅ እስከ ሶሪያ፣ ከየመን እስከ ሊቢያ ስሙ በጭካኔ ተግባሩ የሚነሳው አቡበከር አልባግዳዲ ራሱን ገድሎ መሞቱ አንድ ነገር ሆኖ ከቶ በድርጅቱ ተልእኮ ላይ ከባድ ተጽዕኖ ይኖረው ወይ የሚለው ጥያቄ ተከትሏል። ለመሆኑ አቡበከር አልባግዳዲ ማን ነው? አቡበከር አልባግዳዲ የተወለደው በኢራቋ ሰመራ አካባቢ ነው። አቡበከር አልባግዳዲ ከአቡ በድሪ ጎሳዎች ከሚወለዱትና የመስጊድ ኢማም ከነበረው አባቱና አጥባቂ ሃይማኖተኛ ከሆነችው እናቱ መወለዱ ተጽፏል። በኋላ ጊዜ አልባግዳዲ በሰጠው ቃለ መጠይቅ ከነቢዩ መሐመድ የትውልድ ሐረጉ እንደሚመዘዝ ተናግሯል። ግን ሌሎች ይህንን አስተያየቱን አልተቀበሉለትም። አባቱ ሼህ አዋድ በአካባቢው በሃይማኖታዊ ምግባሩ የታወቀ ነበረ ይላሉ። አቡበከር የሁለተኛ ደረጃ ትምህርቱ ውጤት ወደ አካዳሚ ዩኒቨርሲቲ ሊያስገባው ስላልቻለ ወደ ባግዳድ እስላማዊ ዩኒቨርሲቲ ገብቶ ሃይማኖታዊ ትምህርቱን በዲግሪ አጠናቋል። በሙስሊም እምነት አስተምህሮና የቁርአን ጥናት የዶክተሬት ዲግሪውን ከሳዳም ዩኒቨርሲቲ ማግኘቱም ተነግሮለታል። አቡበከር በተማሪነቱ ዝምተኛ፣ አይን አፋር፣ ጸብ የማይወድ፣ ራሱን ማስገለል የሚመርጥ፣ የማይስብ፣ ሃይማኖታዊ ምግባር የሚያጠብቅ እንደነበረ አብሬው ተምሬያለሁ የሚለው ጓደኛው ተናግሯል። ገና በሳዳም ሁሴን አገዛዝ ጊዜ ጀምሮ ከጂሃድ ታጣቂዎች ጋር ተቀላቅሎ እስልምናን ለማስፋፋት በሚደረገው እንቅስቃሴ ተሳትፏል የሚሉ አሉ። ሌሎች ደግሞ አቡበከር ከጂሃድ ታጣቂዎች ጋር የተቀላቀለው በአሜሪካ ወታደሮች 4 ዓመታት ታስሮ ከተፈታ በኋላ ነው ይላሉ። አቡበከር አልባግዳዲ በ1996 ዓ.ም. መሆኑ ነው በጂሃዲስትነት ተጠርጥሮ ከነጓደኛው በአሜሪካኖች ተያዘ። በጂሃድ እንቅስቃሴ ከጓደኛውና ከወንድሞቹ ጋር ተሳታፊ ነው ተብሎ ነበር የተያዘው። የወደፊቱን የአይኤስ መሪ አቡ ኡማርንም የተዋወቀው እዚያው እስር ቤት ነበር። ከ4 ዓመታት እስር በኋላ ሲለቀቅ አሳሪዎቹን ወደፊት ኒውዮርክ አገኛችኋለሁ ብሏቸው እንደነበረ ተመዝግቧል። ኒውዮርክ አገኛችኋለሁ ማለት ምን ማለት እንደሆነ ለተለያዩ ትርጉሞች ክፍት ሆኗል። የጊዜው የጸጥታ ኃላፊ የነበረው ኮሎኔል ኬንዝ ኪንግ በኋላ እንደተናገረው አልባግዳዲ መጥፎ መሆኑን እናውቃለን፣ ግን የመጥፎዎች መጥፎ አልነበረም ብሏል። በኋላ የእስላሚክ ስቴት ተብሎ የሚታወቀው ቡድን ቀድሞ በኢራቅ የአልቃይዳ ክንፍ የሆነ ቡድን ነው። የመጀመሪያ መሪውም ዛርቃዊ ሲሆን እሱ በአውሮፕላን ጥቃት ከተገደለ በኋላ አቡ ኡማር ተካው። አይኤስ ጦርነት በፈረካከሳት ኢራቅ በአጥፍቶ መጥፋትና ለጆሮ በሚሰገጥጥ ግድያው በፍጥነት ታወቀ። የአእምሮ ህመምተኞችን ቦምብ አስይዞ በሩቅ ርቀት ሕዝብ በተሰበሰበበት በማፈንዳት አስከሬን ውስጥ ቦምብ በማጥመድ ኢራቅን በነውጥ አተራመሳት። አቡ ዑመር በአሜሪካኖች የአየር ጥቃት ሲገደል አቡበከር አልባግዳዲ እንዲተካው በቡድኑ አመራሮች ተመረጠ። ከአልባግዳዲ ቀደምት የሆኑ አመራሮች እያሉ አልባግዳዲ ለምን እንደተመረጠ መገመት ባይቻልም ግን 13 ከሚሆኑት አመራሮች የ11ዱን ድምፅ አግኝቶ መሪ ሆነ። አልባግዳዲ ከተካቸው መሪዎች ጋር ሲወዳደር ግርማ ያልነበረው፣ ተናግሮ ለማሳመንና ተከታይ ለማፍራት የሚያስቸግረው ነበር ይላሉ። ግን የማደራጀትና ገንዘብን በቅጡ ለማደላደል የሚችል እንደነበረ ተመስክሮለታል። ሳውዲና ኳታር ከሚገኙ ምንጮች ጀምሮ ከሌሎች ሀገሮችም የሚጎርፍለት የጦር መሳሪያና ተሽከርካሪ ሲታይ አይኤስን ሌሎች መንግስታትም እንደሚረዱት የታመነ ነበር። ከሁሉም በላይ በሶሪያና በኢራቅ ለአጭር ጊዜም ቢሆን የተቆጣጠራቸው የነዳጅ ማውጫዎች በየቀኑ ሚሊዮን ዶላር የሚያስታቅፉት ሆኑለት። ይህን የመሰለውን ገቢ ለአባሎቹ ለማከፋፈልና ለዓላማው ለማዋል ተሳክቶለታል ይሉታል። የአይኤስን ምክር ቤት አቋቁሞ አባላትን በፋይናንስ፣ በአስተዳደር፣ በወታደራዊና በፕሮፓጋንዳ ኃላፊነት መደባቸው። የጥቃት ዘመቻዎች አደገኛ ከመሰሉት በፍጥነት ዘመቻውን በመሰረዝ፣ ሲመች ደግሞ ፈጥኖ በመንቀሳቀስ የጭካኔ ግድያ በማስፈጸም ከቀዳሚዎቹ የበለጠ ነው ተብሎለታል። ተከታዮቹን መጨረሻ በሌለው ተስፋ እያሽጎመዠ ለማነሳሳት ከቀዳሚዎቹ የበለጠም ነበረ ይላሉ። ሁልጊዜም ለተከታዮቹ ባግዳድን ከተቆጣጠርን በኋላ ከኩዌት እስከ ጆርዳን ያለውን ሀገር የከሊፋው ግዛት ይሆናል ይላቸዋል። ሰዎቼ ሮምንና ስፔንን ወግተው የሙስሊም ግዛቶች አድርገው መላው እስላሞች ወደ ከሊፋው ግዛት እንዲጎርፉ አደርጋለሁ እያለ ይነግራቸዋል። ብዙ ተከታዮቹም ያለማመንታት የሚናገረውን እያመኑ ያዘዛቸውን ለመፈጸም ከተለያዩ ሀገሮች ገብተውለታል። አልባግዳዲ እንደተመረጠ የሶሪያ አብዮት ስለተቀሰቀሰ ይዞታውን ወደዚያው ለማስፋት ተመቸው። ከእንግሊዝና ከሌላ ሀገር ቡድኑን የተቀላቀሉትን የውጭ ተዋጊዎች በስሩ አድርጎ በምዕራብ ሰሜን ሶሪያ የሚንቀሳቀሰውን የአልቃይዳ ቅርንጫፍ ከሆነው ኑስራ ግንባር ጋር ተቀናጅቶ የፕሬዝዳንት በሽር አልአሳድን መንግስት ጦር አጥቅቶ አካባቢውን ተቆጣጠረ። የአይኤስና የኑስራ ግንባር መደጋገፍና መጣመር ለአልቃይዳው መሪ አይማን ዘዋሪ አልተስማማውም። ስለዚህ አቡበከር አልባግዳዲ ወደ ኢራቅ እንዲመለስ ትእዛዝ አስተላለፈለት። ግን በዚያን ጊዜ አልባግዳዲ ኃይል እየተሰማውና ሶሪያንም ለመጠቅለል አስቦ ነበርና ትእዛዙን አልቀበልም አለው። ካላህ ሕግና ከዘዋሪ ሕግ አንዱን መምረጥ አለብኝ፣ እኔ ያላህን ሕግ መርጫለሁ አለ አልባግዳዲ። አልባግዳዲ ያላህ ሕግ የሚለው እስልምና የሰላም ሳይሆን የጦርነት ሃይማኖት ነው፣ የማያምኑ እስካሉ ድረስ ጦርነቱ አይቆምም የሚለውን ሰበካውን ደጋግሞ ያሰማ ስለነበረ ነው። በአልቃይዳና ቅርንጫፉ በነበረው አይኤስ መካከል ውጥረት ነገሰ። የቢንላደን ተተኪ በሆነው በአይማን አዘዋሪ የሚመራው አልቃይዳ አይኤስን እንደማይቀበለውና ግንኙነትም እንደሌለው መግለጫ ወጣ። አልባግዳዲ መግለጫው አላስደነገጠውም። እንዲያውም በጥቃቱ ገፋበት። የሶሪያዋን ራካንና የነዳጅ ማምረቻውንም ተቆጣጠረና በሚሊዮን የሚቆጠር ዶላር በእጁ አስገባ። ብዙም ሳይቆይ ባልተገመተበት ጊዜ የኢራቋን ሁለተኛ ከተማ ሞሱልን እጁ አደረጋት። ከሰሜን ምዕራብ ሶሪያ እስከ ምስራቅ ሰሜን ኢራቅ ድረስ በአይኤስ ቁጥጥር ስር ያደረገውን አካባቢ ሉዓላዊ ግዛቴ ነው አለ። መቼም ዝና የሚተከለው በመልካም ምግባር ብቻ ሳይሆን በመጥፎም ጭምር ነውና አልባግዳዲ በሚቆጣጠራቸው አካባቢዎች የሚወስደው ተሰምቶ የማይታወቅ የጭካኔ እርምጃ በአንድ ጊዜ ስሙ እንዲታወቅ አደረገው። በሶሪያና በኢራቅ በያዛቸው ግዛቶች የሺያ ተከታዮችንና የአይኤስን አሰራር የሚቃወሙትን ሙስሊሞች የጭካኔ እርምጃው ሰለባ አደረጋቸው። ጥብቅ የሸሪያ ሕግ አውጥቶ በአደባባይ መቀላት፣ አካል መቁረጥ የመሳሰሉ ግድያዎችን ተጠቀመባቸው። ቅርንጫፉን እስከ ሊቢያና ናይጄሪያ በሚገኙ ቡድኖች ዘርግቶ ሜዲተራንያንን አቋርጠው ለመሄድ ሊቢያ የተገኙትን ክርስቲያኖች አስጨፈጨፋቸው። ኢትዮጵያኖቹ ከክርስትና እምነታችን አንናወጽም ስላሉ በባህር ዳርቻ ሲያሳርዳቸው ሌሎቹን በጥይት አስገድሏቸዋል። በደቡብ ኢራቅና በባግዳድ የአጥፍቶ መጥፋት ተልዕኮ የሚፈጽሙ እየመለመለ በየቀኑ በአስርቶች የሚቆጠሩ ሕዝቦች ተፈጁ። የኢራቅ 24 ያልታጠቁ የፖሊስ አባላትን በደፈጣ ከተሳፈሩበት አውቶቡስ አስወርዶ ፈጃቸው። በየቦታው ያሉ ነዋሪዎች ተፈናቀሉ። ሐውልቶችና ሌሎች ቅርሶች ወደሙ። በሥራ ላይ የተገኙ ጋዜጠኞች እየታገቱ በካሜራ ፊት አንገታቸውን እየቀላ ለዓለም ሕዝብ አሳየ። በምርኮ የተያዘውን የዮርዳኖስ ሙስሊም አብራሪ በብረት አጥር ውስጥ ቆልፎ በሳት ተቃጥሎ ሲሞት በቪዲዮ አስቀርጾ እንዲሰራጭ አደረገው።
ብዙ ጊዜ የጨካኞችና ግፈኞች የጭካኔ ድርጊታቸውን ለማስፈራሪያና ለመታወቂያ እንደሚያደርጉት ሁሉ አልባግዳዲም የጭካኔ ድርጊቱን ዋና የፕሮፓጋንዳ መሳሪያ አድርጎት ነበር። አሰቃቂ የሚባሉትን ግድያዎች ሁሉም እየቀረጸ እንዲሰራጩ የሚያደርገው ስለዚህ ነው። ግድያ፣ አስገድዶ መድፈር፣ አካል ማጉደል፣ በድንጋይ አስወግሮ መግደል፣ መግረፍን ጨምሮ የተለያዩ ማሰቃያዎች ተግባራዊ እንዲሆኑ አድርጓል። የአይኤስ ጭካኔ ከአብዛኛው የሙስሊም ህብረተሰብም ለይቶታል። አብራሪ ልጁ የተቃጠለበት ዮርዳኖሳዊው ሙስሊም አባት እንዳለው ለእስልምና ክፉ አዝማሚያ እንዲሰጥ ያደረገ ክፉ ሰው ሆነ።